ታራ ስልክ ተነሳ፣ ቀጠሮ ተያዘ፣ ቀን ተቆረጠ፣ ጠላትም ነደደ። ኢቢኤስ ላይ ልቀርብ ነው ዮኒ ጋ።
እኔ እኮ አላምንህም በስዬ።
ሆነ እንግዲህ ሆነ ሂሩት፣ እንግዲህ ይታደሉታል እንጂ አይታገሉትም ይባል የለ።
እና ሳትታገል ኢቢኤስ ላይ ልትቀርብ ነው? የማይሆን እኮ የማይደረግ ነገር ነው።
ሆነ እንግዲህ ሆነ። መቃጠል የፈለገ መቃጠል ይችላል።
እውነት በስዬ በቲቪ በቴሌቪዥን ልመጣ ነው እንዴ?
አዎ፣ ምን ትሆን?
ምንም፣ ያው ደስ ይለኛል እንጂ ምን ሆናለሁ? ወንድሜ በቴሌቪዥን ሲመጣ ከመደሰት ውጪ ምን ሆናለሁ?
ዝም በል ወደዛ ወሬኛ። አንዱ ሳንተ አይደለም እንዴ አብዷል ብለህ ስሜን ስታጠፋ የነበረ?
ኧረ እኔ አበደ አላልኩም እንዴ፣ እኔ አበደ አላልኩም። ጨርቁን ጣፈና ለበሰ ነው ያልኩት።
በስዬ እውነት ከሆነ በጣም ነው ደስ የሚለው።
ራሱ እኮ ነው ዮኒ በስልክ ደውሎ እግሬ ላይ ወድቆ ይቅርታ የጠየቀኝ። ይቅርታ በጣም ትንሽ ሸለብ አድርጎኝ ነው ስልክህን ያላነሳሁት። ይቅርታ ልጠይቅህ ልደውል ስል አንተ ስትደውል አንድ ሆነ እና በጣም ደስ ብሎኝ አቀርብሃለሁ አለ። አለቀ።
እንደዚህ በጣም ትተዋወቃላችሁ ማለት ነው?
እንዴ ስለሚጣጢሶ አላጫወትኩም እንዴ? አሁን ከስንት ዓመት በኋላ ላይ ሆነ ወንድሜ እንዴት ሆኖ ይሆን? ከስቶ ይሆን? ወፍሮ ይሆን? ተጎሳቁሎ ይሆን? አምሮበት ይሆን? ይሆን ኑሮ ተጭኖት ይሆን ወይ አምሮበት ይሆን? እንዴት አገኘው ይሆን?
ኧረ እዛ ምን አስኬደ? ይኸውልህ እኮ።
አዎ ይኸውና፣ ይኸው ነው። አንተ ቆይ ቆይ፣ ቀረጻው ጊዜ እንዳይጠፋብኝ በደንብ ሊሆን ዮኒ እንዳለ ነው ታውቃለህ። ይኸውልህ ሳቁ አትረሳኝ። ቆይ ቆይ፣ የ interview ጊዜ እንዳልደነባበርና እንዳልዋረድ ብዘገጃጅ ይሻለኛል።